የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ፍቅርና ትህትናን ያስተምረናል ሲሉ ከአሚኮ ጋር ቆይታ ያደረጉት መምህር ፍሬ ስብሐት ፈቃደ ተናገሩ። በዓሉን ስናከብር በችግር ላይ የሚገኙ ወገኖችን በማሰብ ሊሆን እንደሚገባ መልእክታቸውን አስተላልፈዋል። ቤተል መኮንን ዝርዝር አላት።
የልደት ወይም የገና በዓል ኢየሱስ ክርስቶስ ዓለምን ለማዳን ሲል ከሰማየ ሰማያት ወርዶ በቅድስት ድንግል ማርያም በቤተልሔም በከብቶች በረት መወለዱ የሚታሰብበት ታላቅ በዓል ነው። ይህ በዓል እግዚአብሔር ለሰው ልጆች ሁሉ ካደረጋቸው ነገሮች ታላቁ ስጦታ ነው የሚሉት ከአሚኮ ጋር ቆይታ ያደረጉት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን የስብከተ ወንጌል ክፍል መምህር ፍሬ ስብሐት ፈቃደ የክርስቶስ ልደት የልዩነትን ግንብ ያፈረሰ፣ የጥላቻን መጋረጃ የቀደደና የተዋረዱትን ያከበረ ነው ይላሉ።
የወደቀውን ሰው፣ በኃጢአት የቆሰለውን ሰው፣ ሕግን በመተላለፉ ጨለማ ውስጥ የነበረውን ሰው ወደ ብርሃን ለመመለስ ሲል ይወለድ ዘንድ የግድ ሆነ። መጋቢት 29 ቀን ልክ 5500 ዓመተ ዓለም መጨረሻው ላይ በገብረ መንፈስ ቅዱስ ተጸነሰ። የተጸነሰ ሳይወለድ አይቀርምና ከሰማየ ሰማያት ወርዶ ከድንግል ማርያም በቤተልሔም ተወለደ። መቼ? ታኅሳስ 29 ቀን ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ምንም እንኳ የተሰጠው ተስፋ ለሰው ልጆች ቢሆንም በመሬት ላሉ ፍጥረታትም በሰማይ ላሉ ፍጥረታትም ደስታን እንደፈጠረ እርቅን እንዳደረገ መጽሐፍ ይናገራል። ሰውና መላእክት አንድ ሆነው የዘመሩበት፣ ሰውና እግዚአብሔር የታረቀበት፣ ጎደሎ የሞላበት፣ ሰማያውያንና በምድራውያን መካከል የነበረው ጦርነት ዶግ አመድ የሆነበት፣ ያ ጦርነት ጠፍቶ፣ ያ የመከራ ጊዜ ጠፍቶ፣ ያ የስደት ጊዜ ጠፍቶ፣ ያ የለቅሶ ጊዜ ጠፍቶ፣ ያ የጭንቀት የሐዘን ጊዜ ጠፍቶ ሰላም የሰፈነበት ዕለት ማለት የጌታ የተወለደበት ዕለት።
የኢየሱስ ክርስቶስን መወለድ የሰሙ በኮከብ ተመርተው ከሩቅ ምስራቅ የመጡ ሰብአ ሰገል ሶስት የራሳቸው የሆነ ሚስጥር ያላቸው ስጦታዎችን አበርክተዋል የሚሉት መምህር ፍሬ ስብሐት ፈቃደ ዛሬ ላይ እኛ ትህትናን በልባችን አኑረን ሰላምንና ፍቅርን የምንሰጣጥበት እንደሆነ ልደቱ ያስተምረናል ብለዋል።
ሰብአ ሰገል ለ2 ዓመት ያህል ተጉዘው ወርቅ ዕጣንና ከርቤ ወስደው ገብረውለታል። ወርቅ ንጉሥ ነህ ሲሉ፣ ከርቤው ትሞታለህ ሲሉ፣ ዕጣኑ ደግሞ ካህን ነህ ሲሉ እኒህን ሶስቱን ስጦታዎች አቅርበውለታል። ታዲያ የስጦታ በዓል ነው ይለዋል። ይሄ ነው። ራሳችን እንኳን ባንሰጥ ፍቅርን መስጠት ይቻላል። ፍቅር በነፃ የሚሰጥ፣ ትህትና ከወርቅ በላይ የሆነ ስጦታ፣ ከአልማዝ በላይ የሆነ ስጦታ፣ እጅግ በጣም ድንቅና ፍጹም የሆነ ስጦታ እንደሆነ ገብቶን ልደቱን ተረድተን የበደልነውን ምንክስበት የቀማነውን ምንመልስበት እንደሆነና መሆን እንዳለበት የጌታችንና የመድኃኒታችን ኢየሱስ ክርስቶስ ልደቱ ያስተምረናል።
ልደቱን ስናከብር አቅማቸው የደከመን የተቸገሩ ወገኖችን በማሰብ ሊሆን እንደሚገባም መምህር ፍሬ ስብሐት ይናገራሉ።
ከአንደኛው ክፍለ ዘመን እስከ ሶስተኛው ክፍለ ዘመን ድረስ ደም በማፍሰስ፣ ስጋን በመቁረስ፣ አጥንትን በመከስከስ አባቶቻችን ሰማዕት ተብለው አልፈዋል። በዚህ ዘመን ግን የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ ሰማዕትነት ነው። ስለዚህ በዓሉን ስናከብር መብላት ፈልገው የሚበሉት ያጡ፣ መልበስ ፈልገው የሚለብሱት ያጡ፣ በተለይ በተለይ ደግሞ መብላት እየፈለጉ ለምነው መብላት ሀፍረት የሆነባቸው፣ ትላንትና ሲሰጡ ስለነበረ፣ ትላንትና ሲያበሉ ስለነበረ፣ መልበስ እየፈለጉ ትላንትና ሲያለብሱ ስለነበረ መለመን እፍረት የሆነባቸውን ወገኖቻችን በስደትም ውስጥ ያሉ ሊሆን ይችላሉ፣ በጦርነትም ውስጥ ያሉ ሊሆን ይችላሉ። በልዩ ልዩ ፈተና ውስጥ ያሉትን ወገኖቻችን የልደቱን በዓል ስናከብር እኛ በምናከብረው ልክ የምንችለውን ሁሉ በምግብም በልብስም ልናግዛቸው ያስፈልጋል። ካልሆነማ በዓሉ በዓል አይደለም።
ለመላው የክርስትና እምነት ተከታዮችም መልካም ምኞታቸውንና የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።
ተወለደ።